እሑድን በኢቢኤስ እንደቀጠለው የሚገኘው አሁን የውሎ ሰዓታችን ላይ ነው ያለ ነው።
አዎ ሊያየ እንግዲህ በውሎ ሰዓት ውሏቸውን ብናይ ብለን የምንመኛቸውን አብዛኞቹን ሰዎች እየዋለች ታሳየናለች።
በትክክል።
ያለፈው ሳምንት የሐኪም አበበች በጣም ደስ የሚል ውሎ ነበረ።
በእርግጥ ነው በጣም ደስ ይል ነበር። በጣም ወድጄዋለሁ።
እውነት ነው። ዛሬም እንደዚሁ የበዓል መዳረሻም እንደመሆኑ ከአንድ ጠንካራ ሴት ጋር ውሎዋን አድርጋለች። ብዙ ነገሩን አንናገርም።
ስለዚህ ከፕሮግራሙ እንከታተል።
አዎ።
ሊያ ሳሙኤል አብረን እንቆይ።
እንዴት አደርሽ?
ሊያዬ እንዴት ነሽ?
ሰላም ነሽ?
ደህና እግዚአብሔር ይመስገን።
እንዴት ነሽ?
ሰላም ነሽ?
አለን እግዚአብሔር ይመስገን። ይኸው እንግዲህ ምናምን ሰሪ ነገር ግቢ ውስጥ አይጠፋም እንደዚህ አይነት ነገሮች።
ይሄ ያው ግማሹ ደግሞ ልወጣ ስል እኮ ነው የመጣሽው። ነይ ግቢ ግቢ። ነይ ሊያዬ ግቢ። አሪፍ ሰዓት ነው የመጣሽው። ቁርስ ልበላ ነበር።
እንዴ እንዴ እንዴ! ልጆች የማን ልጆች ናቸው?
የእኔ ልጆች ናቸው። Hi በላት።
ከነጫማኝ።
አማንና አሜን ይባላሉ። አማንና አዎ።
አማንና አሜን።
ማነች? ማማ መጣች።
የሁለት ልጆች እናት ነሽ?
አዎ። መንታ።
ስንት ዓመታቸው?
2 ዓመት ከ5 ወር።
መንታ። በእውነት ደስ ሲል።
እውነት። አዎ፣
እሱ ወፈር ያለ ነው።
አዎ፣ ቀድሞ የወጣው እሱ ነው።
ቀድሞ ይወጣ የሚባል ነገር አለ።
አዎ።
ተይ እንጂ ሰውነታቸው ላይ
Normally መንታ ሲሆኑ ቀድሞ የወጣው ትንሽ ገዘፍ ይላል።
የፋፋ ነው።
አዎ። እና የእሱን ይበላበታል።
የእሱን ሁሉ ነገር እንታወቅ እስቲ።
እሺ፣ ፌቨን ጆቫኒ ይባላለሁ። ያው የሁለት ልጆች እናት ነኝ። በስራዬ ደግሞ decor ነው የምሰራው። ከዛ ውጭ ደግሞ surprise package delivery ዎችን እሰራለሁ።
ምንድን ነው surprise package delivery ማለት?
Surprise package delivery ማለት በብዛት ውጭ ያሉ ሰዎች እዚህ ሀገር ለቤተሰቦቻቸው፣ ለጓደኛ፣ ለማንም ሰው ለምንም አይነት ፕሮግራም መላክ ሲፈልጉ እቃ የሚፈልጉትን ነገር ይነግሩኛል። ፓኬጆች አሉኝ። ከዛ ውጭም ደግሞ personal የሚፈልጉት ነገር ካለ እሱን አረግና ለቤተሰቦቻቸው ምንም ሳልናገር surprise አረጋቸዋለሁ ማለት ነው ቤታቸው ሄጄ።
ምን ያህል ጊዜ ሆነሽ?
Maximum አመት ልበልሽ እንጂ አመት አይሞላም። አመት አይሞላም። Decor ኡን በቅርቡ ነው የተማርኩት።
ስለዚህ ዛሬ ውሏችን ምንድን ነው የሚሆነው?
ዛሬ እንደ አጋጣሚ ሶስት ስራዎች አሉኝ። ሁለት delivery ዎች አሉኝ፣ አንድ ደግሞ decor አለኝ ልደትና እሱን ነው አብረን የምንውለው።
ስለዚህ የዋልን ስራው ምን ይመስላል የሚለውን ነገር እናያለን። ወይዬ ምን ሆነ? ካልሲው ወለቀ።
ተስተካከል።
ካልሲው ወለቀ።
ማማ መሆንሽን አውቆታል።
አዎ፣ አየሽ?
ቶሎ ቀረበሽ።
ቶሎ ቀረበኝ። ከዛ ደግሞ ካልሲ ምናምን አስተካኪ ይላል። ስለዚህ ወደ ስራችን እንውጣ።
አዎ፣ ቁርስ እንብላ እና
ፌቨን እንዴት ጀመርሽው ይሄን ስራ? ምንድን ነበር የተማርሽው አንቺ?
በዚህ ዙሪያ የተማርኩት decor ነው። መጀመሪያ decor ኡን ተማርኩኝ። ከዛ ቀስ በቀስ ነው እና በአጋጣሚ የተወሰነ አመታት ውጭ ኖሬያለሁ እና ጓደኞቼ ለቤተሰብ መላክ የሚፈልጉ ካሉ መጠየቅ ጀመርኩ። ከዛ አንድ ስል አንድ ስል ለበዓል ሁሉም ያው እነሱን promote ያደረጉኝ ሙሉ ለሙሉ ገባሁኝ ማለት ነው። So እነሱ ከዛ ሆነው ይልኩኛል ለቤተሰቦቻቸው፣ ለጓደኞቻቸው የሚፈልጉትን ለበዓል ከሆነ ለበዓል ከእንቁላል ጀምሮ እስከ በግ ድረስ ፓኬጅ አለ። ሙሉ ፓኬጅ ማለት ነው የበዓል። ያው እነሱ ገንዘብ ነው የሚልኩት። እኔ ከዚህ ሙሉ ነገር አዘጋጅቼ እንቁላሉን፣ በጉንም፣ ዶሮውንም ኬክ፣ አበባ አድርጌ ለቤተሰቦቻቸው deliver አደርጋለሁ ማለት ነው።
ፌበን እዚህ የምትወስጂው ምንድን ነው? አበባሽን?
እዚህ አበባ ወስዳለሁ። አዎ normally ራሴ ነኝ የምሰራው፣ ግን እንደዚህ schedule አዎ።
አበባ ትሰሪያለሽ? በተናጠል እያስመጣሽ?
አዎ፣ በተናጠል ገዛና arrangement ኦቹን ሌላ አሰራለሁ።
ዛሬ እንዴት ገዛሽ ታዲያ?
Busy ሆንኩ ከልጆቹ ጋር። አዎ አልተመቸኝም። ሳይመቸኝ ሲቀር ደንበኞቼ ናቸው።
አዋጪነቱም ለስራሽ ግን ራስሽ ብትሰሪው ነው አይደል? አሁን አበባ ትንሽ ውድ ነው።
አዎ። በጣም ተወዷል።
ሰውን ደስ እያሰኙ መዋል በጣም ነው ደስ የሚለው። አበባ ይዘሽ ቢሮ ስትሄጂ ምናምን፣ እኔ አበባ በጣም ነው የምወደው።
ከምንም ስጦታ በላይ አበባ እወዳለሁ። ምንም ስጦታ ውስጥ አበባ ካለበት በቃ ሙሉ ይሆንልኛል።
አንዳንድ አበባ የማይወድ ሰው አለ። በጣም የሚያስገርመኝ።
ተይ እንጂ ለምን?
መልእክት አላችሁ ብለሻቸው ስትሄጂ የ facial expression ኣቸው የሆነ ያሳውቅሻል።
ወይ ሌላ ነገር ፈልገ ይሆን?
Expect የሚያደርጉት ነገር ሌላ ይሆንና ከውጭ ሲሆን በተለይ ሌላ ነገር ነው expect የሚያደርጉት እና
የዛሬ የውሎሽ መጀመሪያ የምትሆነው ስጦታውን የምትሰጫት ሴት ወንድ?
ሴት ነች።
እስቲ እኔ ደስታዋን እኔ የማየት ኦ ልደቷ ነው ያልሽኝ። በጣም ደስ ይላል። ዘፈን ፓኬጅ የለውም?
አይ ዘፈን
ከድምፅ አልጀመርሽም ገና። ፌበን ወደዚህ ስራ ስትገቢ ቀድመሽ ከፊትሽ ታይ የነበረው እነማንን ነው? ስራው አዲስ ነገር ይመስለኛልና ትምህርት ለመውሰድም አትራፊ ነው አይ ያከስራልም ለማለት ከፊትሽ እነማንን እያየሽ መጣሽ ነው? ዝም ብለሽ በደፈናው ገባሽበት?
አይ ማንንም አላየሁም። Wedding plan ማድረግ ደስ ይለኛል፣ እንደዚህ ሰውን ማስደሰት ምናምን። ግን ይሄንን ስሰራ risk ኡን ወስጄ ነው ያተርፋል እዛ ውስጥ አላሰብኩትም። በቃ ደስ ይላል በጣም እና ማንንም አይቻልም።
ውጤቱን ግን እንዴት እያየሹ ነው?
ደስ ይላል። ሌላው ቢቀር በተለይ ደግሞ በገንዘቡም of course መጠቀም አለብኝ። ግን ከገንዘቡ ውጭ ደግሞ እንዳልኩሽ ሰው ጋር ሄደሽ ደስታ መፍጠር በቃ በሀዘን ሲያለቅሱ ምናምን አባብዬ ምናምን ነው የምወጣው እና እውነት ደስ የሚል ስራ ነው።
ወይ በደስታ ሲያለቅሱ
በጣም enjoy ነው የማደርገው።
በጣም አሪፍ። ስጦታ መሆኑን አልነገርሻትም፣ አትነግሪያቸውም አይደል?
አይ ነው መልእክት አለ ነው የምለው።
መልእክት አለ እያልሽ ነው የምትመጪው።
ከዛ በኋላ ነው ስንገናኝ የሚያዩት እንጂ ምኑንም ነገር አልናገርም። Surprise የሚለውን ከፊት የጨመርኩበት ለዛ ነው።
አዎ በጣም ጥሩ።
ቆይ እንደወላት።
ካርድም አለው።
አዎ happy birthday card አለው። ኬክ፣ አበባ።
ማን ነው እየላከላት ያለው?
ባለቤቷ ነው የላከላት። ልደቷ ነው እና surprise አድርጊልኝ ብሎኝ ነው።
ታውቋል። ግን ስራሽ በስፋት አንድ ሰው surprise ካደረግሽ በኋላ ያደረግሻቸው ሰዎች እየተሰማሙ ነው አይደል? ስራው የሚቀጥለው።
አዎ ሰው በሰው አዎ እንደዚህ እንፈልጋለን ብለው በወሬ እንኳን ቢያነሱ ኦ እንትን አለች ምናምን እና ይነግሩኛል። ሰላም ሄለን፣ እንዴት ነሽ?
ሰላም፣
ፌቨን እባላለሁ። እሺ ባለቤትሽ?
እንኳን ተወለድሽልን።
ይቅርታ ቤት ነው
እኔ
አዎ ብሬ ነው የላከልሽ ባለቤትሽ ነው።
ወይኔ thank you በጣም
እንኳን ደስ አለሽ።
Thank you የኔ እናት።
አመሰግናለሁ።
ልደትሽ ነው።
አመሰግናለሁ።
Happy birthday ብሎሻል የኔ እናት። ያው መልካም ልደት
አመሰግናለሁ በጣም።
እንኳን ተወለድሽልን።
ይሆንልሽ።
እልልል ምናምን እንጨምርበት አትሉም መሰለኝ እናንተ እባክሽ።
እናመሰግናለን። አዎ ሊያየ ፎቶ ታነሽናለሽ?
ውይ በደስታ እሺ፣ እሺ፣
አመሰግናለሁ በጣም።
ምክንያቱም ለእሱ ምልክለት ፎቶውን ስለሆነ ታንሳን ሊያ ፎቶ።
ኦ አመሰግናለሁ።
እሺ። ቀጣይ ሌላ surprise የምናደርገው ሰው ነው ያለን ወይስ ሌላ ሰው?
አይ surprise አንድ decor አለኝ። እሱን የ birthday decor እንሰራና በኋላ ላይ አንድ delivery ይኖረኛል ያልኩሽ ያማቼ አዎ ልጇ የላከላት።
ኦ ያማችሻል። ወይ በጣም ደስ ይላል።
አዎ ስለዚህ መጀመሪያ decor ነው፣ የልደት ነው፣ የወንድ ልጅ ልደት ነው የአንደኛ ዓመት።
መጀመሪያ ግን decor ይቀድማል። የምንድን ነው? ምንድን ነው የምትሰሪው decor? አሃ
እሱን አብረሽኝ ትሰራለሽ።
አሁን ደግሞ ልደት አይደለ?
አሁን ልደት እንሰራለን በደንብ በጣም
ልደት ይበዛል ልበል። አዋቂውም ልጁም ልደቱን ያከብራል።
ሁሉ የ6 ወር ልጅ በጣም በቃ ገርሞኝ የሰራሁትኝ የ6 ወር ልጅ ልደት አክብሬያለሁ።
ይሄ የልጅ የተከበረለት በደንብ ድግስ ተደርጎ
ከዛ ደግሞ የ50 ዓመት በደንብ decor ኬክ ምናምን አዝዤላት እንደዛም እሰራለሁ፣ ፓኬጅ አደርጋለሁ እና ውስጥ እንግባና
ጥሩ ጥሩ ላይ ነው ያለ ነው። Decor ኡን ግን ማን አስተማረሽ? የሆነ ትንሽ እውቀት የሚጠይቅ ይመስለኛል።
አይ ተምሬያለሁ፣ በደንብ ተምሬያለሁ ትምህርት ቤት በደንብ ለ3 ወር አዎ በደንብ
ተማርሽ? ለምን ለስንት ያለ በደንብ ትሰሪያለሽ? ለመቼ ፕሮግራም ነው ቀደም ብለሽ የምትሰሪው? ለምሳሌ አሁን decor ስትሰሪ እንደ መቼ ነው ቀደም ብለሽ የምትሰሪው?
አዎ። የጠዋት ከሆነ ማታ ሰርቼው ነው ማድረው ወይ ሌሊት ነው። ከሰዓትና የምሳ ሰዓት ፕሮግራም ከሆነ ደግሞ ሌሊት ጠዋት እንመጣና እንደ ፕሮግራሙ ማለት እንደ decor ኡ አይነት የሚፈጀው ጊዜ ይለያያል።
አዎ የሚያግዙ ሰዎች ይመጣሉ። አሁን መቼም እኔን ተማምነሽ አይደለም።
አዎ ይመጣል። አይ ይመጣል አሉ no አሉ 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 ሊያይ።
እኔ ያልተማርኩማ decor አውርጄ የቀሩት። እሺ
እሺ so ይሄንን ነው የምንገጣጥመው። መኪና ውስጥ ሌላ አለ። So እነሱ ያን እስከሚገጣጥሙልን ድረስ እኔና አንቺ ፊኛ እንነፋለን።
አሃ
አይሻልም? ለአንቺ እንዲቀልሽ።
ፊኛ ላይ እንደውም ጥሩ ነኝ።
አረ በቃ perfect አሪፍ ነው። ወደዛ ጋር እንሂድና እናንተ ያኛውን ስሩ።
እሺ
እሺ ስለዚህ ቆይ አንድ ላሳይሽና
እንዴት ላድርገው? አሃ እንትን መስሎኛል እኮ በአፋችን የምንነፋው ፊኛ በምን ትንፋሽ በይ።
እንዴ ይሄን ሁሉ ፊኛ ሊያየ እንዴ ፍጹም አይሆንም።
ተቋጠረልሽ?
አዎ።
ከዛ ሁለት ሰሪና እንደዚህ ታደርጊዋለሽ ማለት ነው።
እሺ እሺ
አሁን እሱን ሁለቱን ንፊና እሱ ጋር አያይዤ እኔ አንዴ እነሱን ላግዛቸው።
እሺ እሺ እሺ።
ፊኛ ላይ እ አዎ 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 መሬት ላይ ቢወድቅም ችግር የለም።
ሲያምር ቶሎ ቶሎ ሰሩት። ጥሩ ሰርቷል። ፌበን እስቲ የጊዜ አጠቃቀምሽን ንገሪኝ። አሁን ጠዋት ወጣን፣ አንድ ቦታ ደረስን፣ አሁን ይሄን እየሰራን ነው። ቀጥሎ ሌላ ቦታ ትሄጃለሽ። እንዳልሽው በቀን 20 ስራ ልትሰሪ ትችያለሽ። እና እንዴት ነው የጊዜ አጠቃቀምሽ?
በተቻለኝ መጠን ጠዋት ነው መውጣት የምፈልገው። አንዳንዴ ቁርስ የማልበላበት ጊዜ አለ፣ ማለት ጊዜ ላለማባከን ማለት ነው። So ልጆቼን ወይ እናቴ ጋር ቤትም ሰው ካለ አደርግና በጠዋት ነው የምወጣው። So ነገሮች ቶሎ እንዲያልቁ። የበዓል ቀን ሲሆን ደግሞ እንደምታውቂው ሀገራችን መንገዱ ባዶ ነው የሚሆነው። እሱ በደንብ ነው የሚያግዘኝ ሁሉም ቦታ ተሯርጦ ለመስራት ማለት ነው።
Crowd
ከዛ ውጭ ግን እንደዚህ አሁን የዛሬ አይነት ቀኖች ሊመሽብንም ይችላል። ምክንያቱም crowd ይሆናል መንገዱ ምናምንና ከተባለው አዎ አዎ።
እየመሸም ነው እኮ አሁን ካለንበት ጋር እስከምንመጣ ድረስ ራሱ
እና በተቻለ መጠን ቀድሜ ነው ለመገኘት የምሞክረው። Late መሆን በጣም ነው የሚያስጠላኝ።
ፌበን በጣም ታታሪ ነሽ። እንግዲህ ከጠዋት ጀምሮ እያየሁሽ ነው። የልጆች እናት ነሽ።
አዎ
ቤት ውስጥ ያለ ኃላፊነት አለ። ስትወጪ አንቺ manage ማድረግ ያለብሽ ነገሮች አሉ። በዚህ በወጣትነት እድሜሽ ደግሞ እነዚህ ነገሮች ሁሉ የማድረግ አቅሙም አለሽ፣ ብቃቱም አለሽ።
ጉልበት
አዎ ወጣቶች ከአንቺ ምን ይማሩ? እነዚህ ነገሮች manage እያደረግሽ እዚህ የደረስሽበት ጥበብ ምንድን ነው?
ስራ መምረጥ የሚሉት ነገር አለ።
አዎ
ስለዚህ የሆነ ደረጃ እስከምንደርስ ድረስ፣ የፈለግነው point ላይ እስከምንደርስ ድረስ የማትፈልጊውንም ስራ መንገድ የሚጠርግልሽ ከሆነ፣ ምክንያቱም ይሄን ሰርቼ ገንዘብ ካገኘው ወደምፈልገው ለመጠጋት እችላለሁ። ምልሽ ይሄን አልወደውም ሳይሆን በጣም በ passion የምሰራው ስራ ነው።
አይ ነው
ግን ለወጣቶቹ ላልሽኝ የማይፈልጉት ስራ ሆኖ ራሱ ገቢ የሚያስገኝ ከሆነ፣ መንገድ የሚሰጣቸው ከሆነ ወደዛ እስከምታገኝ አዎ እንደዛ ቢሆን እላለሁ።
የምትፈልጊውን እስክታገኝ ድረስ ሮሽ እኮ ማካፈል ነው። አንቺ ትልቅ ደረጃ እስክትደርሽ ጠብቀሽ ሳይሆን ያለፍሽበትን ነገር እየከፈትሽ ማለፍ ነው ለወጣቶች point ማለት።
አዎ እውነት ነው። በጣም እውነት ነው። አዎ አዎ
በጣም ጥሩ ቆንጆ ሆነ። ከጊዜ ወደ ጊዜ decor የሚሰራባቸው ነገሮች እየዘመኑ እያደጉ ከፊኛ አቅም
በጣም ሰው ደግሞ አዎ ከትምህርቱ የበለጠ የሚደረብ ፊኛ አለ። አሁን የሆነ color ማምጣት ከፈለግሽ ይሄንን በዚህ ደርበሽ
ውስጡ አስገብተሽ ይመጣል ያኛው።
ይመጣል። በጣም የሚገርም ነው እና creativity ውም እየጨመረ ነው።
ሲገርም። አንቺ ግን መንገድ መንገዱን ስለምታውቂው አንቺን surprise ማድረግ አይከብድም ማለት አሁን
በጣም ነው surprise የምወደው። በጣም እሆናለሁ።
ማን ያደርግሻል?
ባሌም surprise አይወድም። ስለዚህ እንግዲህ ያ እሱ በጣም ተቸግሬያለሁ።
ኦ ስለዚህ እንዴት ታደርጊያለሽ?
እንግዲህ decor ወይ ሰርቼ ለራሴ እንዴት አዎ በጣም ደስ
ራስሽን በራስሽ የሆነ ቀን አበባ ገዝተሽ ምናምን ጠዋት ስትወጪ ኦ ምናምን ብለሽ በራስሽ። ፌበን እነዚህን ስጦታዎች ይዘሽ ወደ ሰው ቤት ስትሄጂ ስጦታ አይነት የትኛውንም ቢሆን ምን ያህል ነው አንቺ የምታስከፊው ሄደሽ ለመስጠት?
ይለያያል። አሁን ለምሳሌ የበግ እንዳልኩሽ የበዓል ሲሆን የበግ፣ እንቁላል፣ የዶሮ ዘይትም ጨምርላቸዋለሁ። አበባ አለ እሱ እኮ ትልቅ ሆኗል።
ዘይትም አሁን በጣም ትልቅ ስጦታ ነው።
በጣም ደስ ይላቸዋል።
በግ ይዘሽ ከምትሄጂ እንደውም ስጦታ ዘይት ይዘሽ ስትሄጂ surprise የሚሆን
ዶሮ ይዣለሁ፣ በግ ይዣለሁ። በምንድን ነው የሚሰራው? ገብቶሻል? ስለዚህ ዘይት ደስ ነው የሚላቸው እናቶች በተለይ እና ሰው ዋጋው በደንብ ነው የሚለያየው።
በጣም ከሱ ሁሉ ዋጋ አይ ነው።
ሊያየ ዝናብም እየመጣ ነው።
እና ሊጨልም ፈለገ አይደል ዝናቡ
አንዴ እንጨርስ ሊጨልም ነው። ስለዚህ የሚቀጥለው surprise ኣችን ጋር እንሄዳለን። አማቼ ጋር ነው ብዬሻለሁ አይደል?
ደግሞ አማችሽ ጋር ነው በልዩ ክብር ነው የሚካሄደው።
አዎ ልጇ የላካት ነው። ሰው እንሄዳለን።
ቶሎ ቶሎ እንበል እሺ፣
እሺ ሰው ሊያየ እንሂድ።
እንሂድ አይደል?
አዎ
እሺ። እዚህ አሁን ለታዘዝሽው ፓኬጅ የሚሆንሽ በግ ልትገዢ ነው የምትመጪው።
አዎ በጋ አለ ደንበኛ አለኝ።
አሉ ደንበኞችሽ? ብዙ ጊዜ ሴት በግ ስትመርጥ አይን አታጠግብም አይደለ?
አዎ በጣም ነው የሚያየኝ።
አዎ።
እውነቴን ነው የምልህ። እና የሆነ ተገርሞ ይመስለኛል።
በደንብ ትመርጫለሽ?
አዎ እስካሁን ምንም complain አልደረሰብኝም።
አዎ፣ ልምዱን አዳበርሻ። በግ ሲሆን ያው ትንሽ ደለብ ያለ ሲሆን ነው ጥሩ አይደል?
አዎ እንዴ በጣም ላይን እንዳልኩሽ ከውጭ ስለሆነ የሚያዙኝ እነሱ የሉም ብዬ አላረገውም። ላይን እኔ ለቤተሰብ የማረገው
ፎቶ አንስተሽ የመላክ ልምድ አለ። ፎቶ አንስተሽ ላኪልኝ ይሻል ወይስ እምነቱን ይሰጡሻል? በቃ
ስገዛው እምነቱ ይሰጡኛል። ቤት ገብቼ ግን ከቤተሰቦቻቸው ጋር ሁሌ ፎቶ እነሳለሁ።
ኦ
ፎቶ ተነስቼ የሁሉንም ፓኬጅ የቤተሰቦቻቸውን ሲቀበሉኝ ምናምን ያለውን ተነስቼ ነው የምልክላቸው።
በጉም እየታየ ምን ያህል ሆነ አሁን የበግ ዋጋ?
በጉ አዎ በጣም
ያው በዓል መዳረሻ ስለሆነ እውነት ሙክት የሚባለው ስንት
ውይ በጣም ጨምሯል። አዎ በጣም ውድ ነው። አሁን በጣም ትልቅ ትልቅ ከተባለ እስከ 13 ሁሉ እያሉ ነው።
አውቀሽ?
ሙች
13,000 ደርሷል። ላማርጥሻ አይደል?
አዎ
ግን በጎቹ አሁን የሚታዩኝ ትልልቅ ናቸው።
አዎ በጣም ትልልቆች ናቸው። መሀል መሀል ላይ አሉ። ለነገሩ አሁን ይሄ ትንሽ ነው አየሽው።
ይሄኛው ትንሽ ነው ያንሳል።
እሷ ትንሽ ናት፣ እችም ትንሽ ናት።
እነዚህ ትልልቆች ናቸው።
እነሱ አስፊቲ scarf የሚላቸው አይነት ነገሮች ናቸው።
እዚህ ላይ ቢደረጉ
አንገት ላይ የሚደረጉ ይላል። ማን ያግዝሻል ግን አሁን እንደነዚህ አይነት ነገሮችን ገዝቶ የሚያቀርብልሽ?
ሁሉንም ነገር ማድረገው እኔ ነኝ።
ሁሉም ቦታ በግም ዶሮም ሲሆን አበባውም ኬኩ ጋርም እየሄድሽ ለምን
አዎ ምንም አዎ ሁሉም ጋር እኔ እንጃ እኔ አለመፈለግ decor ላይ አለኝ፣ decor ላይ አሉ ሁለት የሚያግዙኝ።
የሚያግዝሽ ሰው አትፈልጊ? አይ እንደዚህ ግዢ ላይ
እንደዚህ ግን ራሴ ነኝ የማደርገው። አንደኛ ይሄ ራስ ይፈልጋል። ገብቶሻል። እኔ ብወቀስበትም እኔ ብወቀስ ይሻለኛል።
ወደ አንቺ መጥተው እንደዚህ አይነት ነገር እንድትሰጭልን እንፈልጋለን ብለው አድራሻቸውንም አብረው ይሰጡሻል።
አዎ ስልክ፣ አይ ስልክ ብቻ ነው የሚሰጠኝ።
አይነገራቸውም ለሰዎች፣ በቃ surprise የሚደረግ።
ከዛ ደውዬ መልእክት አላችሁ እላለሁ። በር ላይ ስደርስ ነው የሚያውቁት መልእክቱ ምን እንደሆነ ምናምን።
መልእክቱም እንደሆነ አያውቁም።
አዎ surprise መልእክት አላችሁ ከእንትና አድራሻችሁን ፈልጌ ነበር እላለሁና የሚገምቱት ነገር ይኖራል።
መልእክት እንዳለ ግን ትናገሪያለሽ መጀመሪያ።
ገባሽ? ምንም ሊሆን ይችላል።
አዎ
እንዴት ነሽ?
እግዚአብሔር ይመስገን
እንኳን ደህና መጣሽ፣ እንኳን ለሀገርሽ አበቃሽ፣ እንኳን አደረሰሽ
አመሰግናለሁ።
በሚል አንድ ስጦታ ይዘን መጥተናል።
በሚል ሊያ ተዋወቂያት።
እናመሰግናለን።
ያው
እግዚአብሔር ይስጥልኝ።
ሰላም፣
አመሰግናለሁ ሊያ፣
እንኳን ሰላም መጡ።
እንኳን ደህና ቆያችሁኝ።
እሺ እሺ፣
አመሰግናለሁ።
እሺ፣ ይሄን እንግዲህ እስጢፍ ነው። እንኳን ለሀገርሽ አበቃሽ፣ እንኳን እናደረሰሽ ብሎ የዓመት በዓል ስጦታ ነው።
አመሰግናለሁ።
አይ surprise ነው፣ surprise ነው።
እንግዳ ይዘሽ
የኔ እናት ደስ ብሎናል ስለመጣሽ በጣም እንኳን ለሀገርሽ
Surprise ለማድረግ ነዋ። ቀድመንማ ከተናገርሽ።
አመሰግናለሁ። በጣም አመሰግናለሁ።
አበቃሽ የኔ እናት።
እግዚአብሔር ይስጥ።
ስጦታው ግን ከልጆት ነው የተበረከተው ከእሷ ባለቤት።
ባሌም ደግሞ አዎ ከስጢፋኖስ ነው፣ ከስጢፋኖስ እኔ ስራ ላይ ነኝ።
አመሰግናለሁ።
አዎ
Thank you የኔ እናት።
እግዚአብሔር ይስጥልኝ። አመሰግናለሁ። እድሜ ይስጥልኝ።
እሺ እድሜ ይስጥልን፣ እናመሰግናለን። እዚህ ጋር ላድርግልሽና በቃ እንሄዳለን።
አዎ፣ እንኳን ለሀገሩ አበቃዎት። መልካም ጊዜ።
አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። በቃ ፈልዬ
እግዚአብሔር ያክብርልኝ።
ቀኑ ሙሉ ብዙ ስራ ነበረ።
እባካችሁ ሻይ ጠጥታችሁ ትሄዳላችሁ።
አይ
እውነት ጅብ ይበላናል።
አትቆዩ፣ አትቆዩ።
ቤታችን ሩቅ ነው።
እንሄዳለን። ፈልዬ እሷም ደክሟታል።
መብራት አለ አይደል እንዴ?
እንሄዳለን፣ እንመጣለን።
እሺ፣ ነገ ነው፣ ነገ በጉ ይታረዳል።
በጉ ሲታረድ እንመጣ። አዎ ሲታረድ እንደዛ ይሻላል።
እሺ፣
ቻው በይ፣
እሺ
አመሰግናለሁ። እድሜ ይስጥልኝ።
እናመሰግናለን።
እናመሰግናለን እኛም።
ቻው እናቴ።
እሺ፣ እግዚአብሔር ይስጥልኝ።
እሺ ቻው፣ በቃ እሺ፣ እደውልልሻለሁ።
እሺ
መልካም ጊዜ።
እሺ
መሻ አይደል?
አዎ ደከመሻል። ያይ ይቅርታ በጣም
No እኔ አልደከመኝም። ባይሆን ላንቺ ያሰብኩልሽ የምትሰጫቸው ቦታዎች እስካሁን የሄድንባቸው ትንሽ ጉራንጉር ነገሮች አሉ።
አዎ
እርግጥ መኪና ቢኖርሽም ግን አያስፈራም። ምክንያቱም ቅድም እንዳልሽኝ በቀን 20 ስራዎችን እንሰራለሁ። ስትሰጪ ስትሰጪ ይመሻል። እንደዚህ ምን ያጋጥምሻል?
ይመሻል። አዎ ይመሻልና ደግሞ የተለያየ ቦታ ነው። ስለዚህ በጣም በቃ ሩቅ የሚባል ቦታ ሁሉ ሄጄ ያው እንግዲህ መኪናዬን lock አድርጌ ለመንቀሳቀስ እሞክራለሁ። ከዛ ውጪ እንግዲህ እግዚአብሔር ይጠብቅ። በጣም
በጣም ደስ ይላል ፌበን፣ የሚያምር ውሎ ነው ያሳለፍነው።
አዎ አደከምኩሽ፣ እንደዚህ ሆነሽ ይቅርታ በጣም የኔ እናት።
በስራ አላደከምሽኝም። በጣም ወድጄዋለሁ። እዛ እዚህ እያለን የሰዎችን ደስታ እያየን የዋል ነውና ስራው በጣም ነው የሚያምረው። አብሬሽ እንድውል ስለፈቀድሽ በጣም ነው የማመሰግነው።
በጣም ደስ ብሎኝ።
በጣም ነው የማመሰግነው።
እሺ የኔ እናት thank you። ኢቢኤሶች በጣም ነው የማመሰግነው። Thank you guys፣ እግዚአብሔር ያክብርልኝ።